እንደምን ኖረሻል፣ እንደምን አምሽተሻል ኢትዮጵያዬ። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት ሁላችሁም ትመጣላችሁ። ዝነኛ አስታዋቂ ስቃችሁ ሚሊዮን በየዙሩ 25,000 ብር፣ እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና፣ እንደገና በተከታታይ ስድስት ጊዜ በተከታታይ ያሸነፈ ground plus one ቤት፣ ground plus one ቤት። ከዛ በፊት ፍራንክ አለ፣ እንደገና ደግሞ መኪና አለ። የ2020 ፊያት ነው የምትነዱት። ፊያት፣ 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 ማንም ያልነዳው 00፣ ምንም ያልዞረ፣ የትም ያልዞረ፣ ጭቃ አቧራ ያሻችሁ ቦታ ጭናችሁ ያሻችሁን የምትሄዱበት፣ የትም አትቀሩም። መጣ ነው የምትሉት። ዘመናዊ መኪና አላችሁ። ዘመናዊ መኪና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ይኖረዋል። Ground plus one ቤት ካርታ ያለው፣ ብዙ ክፍሎች አሉት። ከላይ ሰማይ ነው። ከዚህ ጎረቤት ከዚህ ጎረቤት እንደወጣችሁ ደጅ ነው። የራሳችሁ ቤት፣ ግዛት የሚሆን ቤት፣ ግዛት የሚሆን ቤት። እንደገና ደግሞ ጉዞ ጎ የሚባል አንድ ተአምራዊ ነገር ነግራችኋለሁ። ጉዞ ጎ፣ በየትኛውም የአቢሲኒያ ባንክ ሄዳችሁ በጉዞ ጎ ትኬት ትቆርጣላችሁ። አውሮፕላን ደጃችሁ ላይ ቆመ ማለት ነው። Ticket office አትሄዱም። ትቆርጣላችሁ። ሰልፍ የለም። 98 እባክዎ ወደ ተራቁት የለም ቀረ። እዛችሁ ትቆርጣላችሁ። ከዛ ወደ ኤርፖርት ነው የምትሄዱት፣ ወደ ticket office አይደለም። ጠዋት ሄዳችሁ ወደ በቅርብ ጊዜ ደግሞ በሞባይላችሁ ላይ ይመጣል። Download ታደርጋላችሁ። በየትም ዓለም ስትኖሩ ይሄንን download ካደረጋችሁ፣ ጉዞ ጎ download ካደረጋችሁ ስልካችሁ ላይ ነው የምትቆርጡት ትኬት። ስልካችሁ ፈልጋችሁ ቅናሹን ፈልጋችሁ ሁሉም ስልካችሁ ላይ ነው ያለው ማለት ነው። 24 ሰዓት ልቆርጡ ነው ማለት ነው። ስልካችሁ ላይ ካለ ባንክ ተዘጋ አልተዘጋ ብር ይዞ መንከርፈፍ የለም። እና ጉዞ ጎ ምን አደረገ? በተከታታይ አራት ጊዜ ያሸነፈ ሰው ወይ ቻይና ወይ ዱባይ ይሄዳል። ወይ ቻይና ወይ ዱባይ ይሄዳል። እኔ ነኝ ሻንጣችሁን የሚይዝላችሁ። ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ይህ የናሁ ቴሌቪዥን ነው። እርስዎ የሚሞክሩት የነጻነት ጨዋታ በነጻነት መጥታችሁ ተጫወቱ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር፣ እንደገና በስድስት ያሸነፈ በሰባተኛው መኪና የ2020 ፊያት ለመንዳት ነው የምትመጡት። እዚህ ምንም ያልዞረ የትም ያልዞረ 00 አቧራ ጭቃ፣ እናንተ የታክሲ ሰልፍ አያሳስባችሁም። ፀሐይ ቢጠር ባይጠር ዝናብ ቢዘንብ ባይዘንብ አይመለከታችሁም። የሙሽራ መኪና ሊሆን የሚችል ወይ ከሙሽራ ፊት ወይ ከሙሽራ ኋላ የሚሆን መኪና፣ ዘመናዊ መኪና ፊያት ትነዳላችሁ። በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ይኖረዋል። Ground plus one ቤት ይኖረዋል። Ground plus one ቤት አዲስ አበባ ውስጥ ካርታ ያለው፣ ጣጣውን የጨረሰ፣ ሁሉ ነገር ያለው፣ ብዙ ክፍሎች ያሉት የቤተ ዘመድ ጉባኤ እናንተ ቤት ነው የሚካሄደው። እሱን ስትወስዱ ክልል በሉት፣ በቃ ክልል በሉት። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆየህ።
አዲሱ የተባለው እንግዲህ የእርሶ አምበል ስለሆኑ ነው። ጋሼ ብዙ ጊዜ መኪና ነድተሃል፣ 10 ዓመት ያክል ነድተሃል። ጓደኛሞች ናችሁ፣ ረጅም ጊዜ ጓደኛሞች ናችሁ።
አዎ፣ ጓደኛሞች። ረጅም ጊዜ።
አሁን አዲስ አበባ ውስጥ መኪና መንዳት ስራ ነው አደለ? በጣም ህጎች አይከበሩም። መኪኖቹ በእርግጥ አሮጌዎች ናቸው። ጥፋትም እግረኛውና መኪናው ጎን ለጎን ነው የሚሄደው። እንስሳችም አህያም አለ፣ ጋሪም አለ። ብዙ ነገር ነው ችግሩ። አስፋልቱ ላይ ሁሉም ሰው አስፋልቱ ላይ ነው ያለው። ምንድን ነው ችግሩ? ምን ይሻላል?
ያው አንደኛ ነገር ምንድን ነው፣ መንገድ በቂ አይደለም። መኪኖች ብዙ ናቸው። የመንገድ በቂ አለመኖር እሱ አንደኛ ከፍተኛ ችግር ነው። ሁለተኛ ችግር ሁሉም ሰው መቅደም መሄድ ይፈልጋል። አዎ፣ እሱ ደግሞ ሌላኛው ችግር ነው። ሁሉም ሰው መቅደም መሄድ ይፈልጋል። መከባበር የሚባል ነገር ብዙም የለም። ሌላው ችግር ደግሞ እሱ ነው።
ትክክል። ያ ነገር ንብረት ነው።
ንብረት ነው።
ጭንቅላት የወጣበት ነገር ነው። እንደገና ደግሞ አዲስ አበባ ውስጥ ደግሞ እኛ ብቻ አይደለም የምንኖረው፣ የዓለም ማህበረሰብ ሁሉ ይኖራል። የዓለም ማህበረሰብ እንደዛ መሰዳደባችንን ጣት መቀሳሰራችንን ቢያይ ያፍራል።
ልክ ነው።
አይደለ? እዚህ ሁሉ ክላክስ ነው።
ሁሉ ክላክስ።
ክላክስ ነው።
የሚገርመው ገና ማብራት እንኳን traffic light እኮ ይዞህ ገና አረንጓዴ ሲያበራ ክላክሱ ከማብራቱ ጋር የተያያዘ እኮ ነው።
እንደዛ ነው። እንደገና ደግሞ አንዳንድ ትራፊክ እንትኖች light ኡ፣ የትራፊክ light ኡ አንዳንዱ ረጅም ይለቃል፣ አንዳንዱ አጭር ይለቃል። አንዳንዴ 12 ሰከንድ፣ አንዳንዴ እሱ ነገር ነው መሰለኝ ሰውንም የሚያነጫንጨው። እንደገና ደግሞ እነዚህ የውሃ ማን እንትን የሚያጓጉዙ ጋሪዎች አሉ። እንትናቸው በፊት ነው የተሰራው ይመስለኛል። መጀመሪያ ነው የተሰራው። ስፋቱ የአንድ መኪና size ነው ያለው።
Size፣ አዎ።
እያነሰ ቢመጣ እነሱ ባዛችሁ በእንትኑ መጠቀም ይችሉ ይመስለኛል። አሁን ይህንን የአካባቢ ያሉ የማህበረሰቡ ሰዎች ይህን ሊያስተካክሉት ይችላሉ ይመስለኛል።
አዎ፣ ልክ ነው። አዎ፣ ልክ ነው።
እሺ፣ 25 ሰከንድ አምስት መልሶች አሉት። የመጀመሪያው 25፣ 20፣ 15፣ 5 እያለ ነው የሚሄደው ማለት ነው። ሶስቱ dash ናቸው፣ ሁለቱ ፍንጭ አላቸው። ይህ ስም ይጠየቃል።
የባል፣
የባል፣ የቤተሰብ፣ የሀገር፣
የቤተሰብ፣ የሀገር፣ የሰው።
የሰው፣ የሰው፣ የሰው።
የሰው።
ይህ ስም ይጠየቃል። አንደኛው የሰው፣ የአባት ስም፣ የአባት ስም፣ እሺ፣ የአባት ስም ይጠየቃል። ሁለተኛው የራስ ስም፣ የራስ ስም ይጠየቃል። ሶስተኛው የአያት ስም ይጠየቃል። የአያት ስም ይጠየቃል። አራተኛው የባለቤቱ ስም፣ አምስተኛው የሰፈር ስም፣ የሰፈር ስም፣ የሰፈር ስም። እሺ ጌትነት እንዴት ነህ? ሁሉ ጤና ነው?
ሁሉ ሰላም።
ቪዲዮ ነው የምሰራው ብለህ ነበረ። ሙዚቃ ክሊፕ ሰርተህ ታውቃለህ?
አዎ።
ሙዚቃ ክሊፕ ሰርተህ ታውቃለህ? ስንት ሰርተሃል?
ትንሽ ነው፣ አንድ ሶስት አራት።
አንድ ሶስት አራት። አሁን ያለው የኢትዮጵያ የሙዚቃ ክሊፕ እንዴት ነው?
አሪፍ ነው፣ እየተሻሻለ ነው።
እየተሻሻለ ነው። በምን?
በአርቱም፣ በዳይሬክቲንጉም፣ በሲኔማቶግራፊውም፣ በራሱ setup ኦቹ ብዙ ነገሮች Quality ላይም HD እንትኖችን እየተጠቀሙ
ብዙ ነገሮች። አሃ፣ እነሱ ጥሩ ናቸው። አዎ፣ ቪዲዮ picture ኡ ጥሩ ነው።
አዎ።
የሚሰራበት ታሪክስ ጥሩ ነው።
አዎ።
በጣም ከባዱ ነገር የሙዚቃ ቪዲዮ መስራት ነው። የፊልም ሰራተኛ ስትሆን በጣም ከባዱ ነገር ሙዚቃ ክሊፕ መስራት ነው።
Documentary ይከብዳል። እንደ እንትን እንደ ጥናቱ
Documentary እንደውም ጊዜ ትወስዳለህ። አንድ ነገር ለመጻፍ 5 ዓመት ወይ 6 ዓመት ልትጽፍ ልታጥና ትችላለህ። Document ን ሰብስበህ ከዚህ ቀደም ያለ ነገር ይዘህ ነው። ይቺ ግን 20 መስመር ያላት ሙዚቃ በዛች እያንዳንዷ መስመር በታሪክ ለእንትን ለማለት ከባድ ነው።
ከባድ ቀላል ነው እያልኩ ሳይሆን ያኛውም ራሱ ጥናት
የ documentary እሱ documentary ማ በጣም ከባድ ነገር ነው።
ጊዜም ስለሚፈጅ ረጅም ጊዜ።
Documentary እውነትም ነገር ስለሆነ እንትን ይላል። እሺ፣ 25 ሰከንድ አለ ጌትነት፣ 25 ሰከንድ አለ። እዚህ ተብሎ ተጽፎ የሚለጠፍ።
እዚህ ጋር መሽናት ክልክል ነው።
እዚህ ጋር መሽናት ክልክል ነው።
እንኳን ደህና መጡ።
እንኳን ደህና መጡ። አሃ፣ እዚህ ነው እኮ፣ እዚህ ተብሎ።
እዚህ እንጀራ አለ።
እዚህ እንጀራ አለ።
እዚህ የሚሸጥበት ቤት አለ።
እዚህ የሚሸጥ ቤት አለ።
እዚህ ጋር መጡ።
አዎ። እዚህ ተብሎ ተጽፎ የሚለጠፍ አንደኛው እንጀራ አለ። እዚህ ቤት እንጀራ አለ። በነፃ ይመስላል። ሁለተኛው ውሻ አለ። አደገኛ ውሻ አለ። የለም እኮ ቆይቷል ከሞተ። አደገኛ ውሻ አለ። ሶስተኛው የሚከራይ ቤት አለ። አራተኛው እዚህ ያስቀምጡ፣ እዚህ ያስቀምጡ፣ እዚህ ተብሎ ጽፎ የሚለጠፍ አምስተኛው ይስጡ፣ እዚህ ይስጡ፣ እዚህ ይስጡ። እሺ ናቲ እንዴት ነህ? ሁሉ ጤና?
እግዚአብሔር ይመስገን።
ጎሽ ናቲ በእንትን ውስጥ ነው የምትሰራው። አሁን NGO ነው የሚባለው እሱም አሁን ያው በማህበር ስለሆነ እንትን አንቺ ምንድን ነው ፍቃዳችሁ?
በማህበራት ሆኖ ተደራጅቶ እንትን እያለ አዎ፣ ፍቃዱ በማህበር ተደራጅተህ የምትወስደው ነው። ልክ እንደ ፍትህ ሚኒስቴር ምናምን ነበር ይሰጥ የነበረው። አሁን እሱ process ነው ያለው። ግን በጣም እየተንቀሳቀሰ ያለ ነው። በአጋጣሚ እንደውም አሁን ታህሳስ 24 ከ24 እስከ 26 ጃን ሜዳ ላይ በቀን ወደ 10,000 የሚሆኑ የጎዳና ልጆችን ነዳያንን ለማብላት አዲስ ፕሮግራም ጀምረን ቦታውን አስፈቅደን እሱን ላይ እየተንቀሳቀስን ያለ ነው አሁን። እና በዛው ምንድነው አላማው የነበረው ምንድነው፣ መርዳት የሚችሉ ሰዎችን ከሚረዱት ጋር ለማገናኘት አንድ ጥሩ process ጀምረናል።
ጥሩ አማራጭ ነው። መቼ ነው የሚሆነው?
ከታህሳስ 24 እስከ 26 ሶስቱን ቀን ነው የሚሆነው።
ከታህሳስ 24 እስከ ታህሳስ 26 ድረስ በአዲስ አበባ ጃን ሜዳ።
26 ድረስ። ጃን ሜዳ ውስጥ።
በጃን ሜዳ ውስጥ 10,000 የሚሆኑ የጎዳና ልጆች በየቀኑ፣ አዎ፣ በነዛ 10,000 ለሚሆኑ ተብሎ ታስቧል።
በየቀኑ ማለት ነው። ቀን ነው የሚሆነው። እንደዛ አስበናል።
ለሚሆኑ ምግብና
አዎ፣ ምግብ ይኖራል። በተረፈ ሃይማኖታዊ ስለሆነም የወንጌል ፕሮግራም ይኖራል። መዘምራኖች ይመጣሉ፣ መምህራኖች የኦርቶዶክስ ቤተክርስቲያን። በዛ አድርገን ወንጌሉን ላልሰማውን በዛው ወንጌል ለማስተላለፍ እነሱንም ከሚረዳቸው ሰው ጋር ለማገናኘት ሰዎችን እየጋበዘን ያለ ነው።
በጣም ጥሩ። ጎዳና ተዳዳሪ የሚለው አንዴ በቴሌቪዥን አንድ ሰውዬ ጎዳና ማንንም አያስተዳድርም የጎዳና ጥገኛ ነው ብለው የጎዳና ተዳዳሪ የሚለውን ያን ሆኖ ሲሉት ጎዳና ላይ የሚተዳደር አሉ። ሊስትሮ፣ መፋቂያ የሚያዞር ሰው፣ መወልወያ የሚሸጥ ሰው፣ ልዋጭ ልዋጭ የሚል ሰው፣ ቆራሌው፣ በቃ ጎዳናው ላይ ጎዳና ተዳዳሪ ማለት ያ ነው። ጎዳና ላይ ሰርቶ። ሌላው ግን ምስኪኑ ደግሞ ጎዳና ጥገኛ ነው የሚባለው። ስለዚህ እናንተ ጋር መምጣት ያለበት እንትን የለም፣ የጎዳና ተዳዳሪ ብቻ ሳይሆን ሌላም ሰው ቢመጣ፣ የቸገረው ሰው ቢመጣም ችግር የለውም።
እውነት ነው።
እንደገና ደግሞ ምን ያለው መሰለ፣ አዲስ አበባ ትልልቅ ወንዞች አሏት። አራት አምስት ወንዞች አሏት። በፊት ያው እንትን ያለው እኛም ልብስ እናጥብ ነበር ወንዝ ወርደን፣ ትልልቅ ብርድ ልብስ ምናምን ወንዝ ይታጠባል። ታደርጋለህ ጥግ ላይ ድንጋዩ ላይ ዳንስ እኮ ነው። ጫፍ ጫፉ ማለት ነው እንዴ ታደርጋለህ። ከዛ በኋላ ይሰጣል። በጣም ቶሎ ነው የሚደርቀው ማለት ነው። እሱ አሁን ብዙ ሰው በሚሰበሰብበት ጊዜ ችግር በእንትን ንጽህናቸውን ወንዙ ጋር ሄደው የቱ ጋር ሄደው እንትን እንዲሉ፣ እንደገና ደግሞ እዛ ቦታ ላይ እንዲህ ጸጉር የሚቆርጡ አሉ አይደለ? ፈቃደኛ የሆኑ ጸጉር ማስተካከያ ያላቸው እነሱ መጥተው የሆነ የሆነ ነገር እንኳን ቢያደርጉላቸው ከዛ በኋላ ይወዱታል።
እውነት ነው።
ሊወዱት ይችላሉ። አሁን ጥፍር መጥፎ ነገር ሊኖር ይችላል፣ ጸጉራቸው ላይ መጥፎ ነገር ሊኖር ይችላል። ይሄን ነገር አስባለሁ እና ምግባቸው ሆዳቸውን ብቻ ሳይሆን ጤንነታቸውም ቢጠበቅ እስቲ ሀሳብ አቅርብ ይሄንን።
ጥሩ፣ በጣም ደስ
ይህንን ሊሰሩ የሚፈልጉም ካሉ እነሱ እኔ ጸጉራቸውን ልቆርጥ እችላለሁ ወይ ደግሞ እኔ ጸጉራቸው እንዲታጠቡ አድርጋለሁ ወይ ገላቸው እንዲታጠቡ አድርጋለሁ የሚል አንድ ቀን እንኳን የሆነ ነገር ቢደረግ ጥሩ ነው ብዬ ነው። እሺ ናቲ፣ ወደ 25 ሰከንድ እንሂድ። 25 ሰከንድ። መልካም dash ይባላል።
በዓል።
መልካም በዓል።
መልካም ልደት።
መልካም ልደት።
መልካም ፈተና።
መልካም የፈተና መልካም ፈተና። እሺ።
መልካም በቃ።
መልካም። እሺ፣ መጥፎ አይደለም፣ መጥፎ አይደለም። መልካም dash ይባላል። መጀመር መልካም አስተዳደር ዋናው ይሄ ነው። መልካም አስተዳደር። በመልካም አስተዳደር እጦት ተለመደ። መልካም አስተዳደር ስም ይመስላል። መልካም ቀን፣ መልካም ቀን፣ መልካም ሰው፣ መልካም በዓል፣ ያ መልካም በዓል ብለናል። መልካም በዓል፣ መልካም አለፈ፣ መልካም አለፈ፣ መልካም አለፈ። እሺ ግሩም፣ እንዴት ነህ? ሁሉ ጤና ነው?
ሁሉ ጤና።
ጎሽ ግሩሜ፣ ፖስታ ቤት ነው የምትሰራው?
አዎ።
ትልቁ ፖስታ ቤት።
አዎ።
ትልቁ ፖስታ ቤት። በጣም ጥሩ። ባለፈው አውርተናል።
አዎ።
እናንተ ፖስታ ልከህም አታውቅም።
ከፖስታ ውጪ ግን በዚህ አጋጣሚ ሙዚቃ እሰራለሁ። ሙዚቃ ረጅም ጊዜ ነው የሰራሁት።
ተው እንጂ፣ ምን አይነት ሙዚቃ ቅንብር ነው?
አሁን ወደ ቅንብሩ በቃ already በቃ ጨርሻለሁ፣ ስቱዲዮ ማለት ነው።
ተው እንጂ። እና አሁን ትሞክራለህ አንተ?
Keyboard ነው የምጫወተው። አዎ።
እና ታዲያ እኔ እኮ በጣም ለመስማት ዝግጁ ነኝ።
ድምፅ አይደለም፣ keyboard ላይ ነው የምጫወተው።
Keyboard ላይ ነው የምትጫወተው። ሙዚቃ ማቀናበር ነው የምትሰራው ማለት ነው። ከነማን ጋር ትገናኛለህ?
ከሁሉም አብዛኛው ጋር እንገናኛለን።
ትገናኛላችሁ። ስለዚህ አሁን አንድ ሙዚቃ ጨርሰሃል ነው? ካሴት ነው?
Already ስቱዲዮ እየገነባሁኝ ነው ያለሁት ማለት ነው።
ቅንብር ልትሰራ ማለት ነው። በምን ያህል ጊዜ ሰራህ ሙዚቃ?
ወደ ከ10 ዓመት በላይ።
10 ዓመት በላይ። Wow፣ በጣም ረጅም ጊዜ ሰርተሃል ማለት እኮ ነው። ጥሩ ነው በጣም። ስለዚህ መጀመሪያ ካሴ ሙዚቃ ምንድን ነው የሚሆነው?
አላወኩትም።
አላወቅኸውም። አንተ ስሜት የሚሰጥህ የትኛው ቅንብር ነው?
ማለት
የባህል ነው። ባህል ዘመናዊ የሚባል ደግሞ ባህል ዘመናዊ የሚባል አለ፣ ሬጌ አለ።
ባህል ዘመናዊ የሚባለው ይመስለኛል። ባህል ዘመናዊ የሚባለው።
ባህል ዘመናዊ፣ ባህል ዘመናዊ የሚባለው ማን የፈጠረው?
ያው በባህላዊ ዘፈን በዘመናዊ መሳሪያ ሲታጀብ ይመስለኛል።
ሲታጀብ እና ባህልም አለው
አለው እንትኑ rhythm ኡ ግን እንትን መሳሪያዎቹ ግን ዘመናዊ የምትሰራባቸው መሳሪያዎች ናቸው።
አዎ፣ የሆነ ሰው ይሄንን የፈጠረ የጀመረው ኤፍሬም ታምሩ ነው፣ በኤፍሬም ሙዚቃ ነው ብሎ ነግሮኝ ነበር።
እኔ እንጃ።
ልባል አልክም። እንደዛ ብሎኛል። ማን እንዳለኝ ግን እኔም እርግጠኛ አይደለሁም። እርግጠኛ አይደለሁም። እና የደረጀ መኮንን የሚባል አቀናባሪ ታውቃለህ?
አዎ።
እሱ ነው የፈጠረው ይባላል። የነ ወንዲ ማክ አዎ፣ በጣም ጥሩ የኤፍሬም የ83 ዓመተ ምህረት ሙዚቃ ደደደን ደደን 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 አ ጎበዝ አይደል ታዲያ? እሺ፣ 25 ሰከንድ፣ ወደ 25 ሰከንድ። Dash ሽያጭ ላይ ይወጣል።
የጨረታ ሽያጭ።
የጨረታ ሽያጭ። Dash ሽያጭ ላይ ይወጣል። Dash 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 ጻ dash ጥ።
የማጣሪያ ሽያጭ።
የማጣሪያ ሽያጭ። ኦ፣ እሺ። ሽያጭ ላይ ይወጣል። Dash ጨረታ፣ ጨረታ ጨረታ ጨረታ። ሁለተኛው አክሲዮን፣ አክሲዮን ሽያጭ ላይ ይወጣል። ሶስተኛው ቤት፣ ቤት ሽያጭ ላይ ይወጣል። አራተኛው ህንፃ፣ ህንፃ። አምስተኛው ጥበብ፣ ጥበብ። እሺ፣ ጥበብ ሽያጭ ላይ ይወጣል። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎም የሚሞክሩት ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር፣ እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና፣ ያሻችሁን ጭናችሁ ያሻችሁ ቦታ አቧራ ጭቃ የማይነካው፣ ዝናብ ቢዘንብ ባይዘንብ፣ ሰልፍ ቢሰለፍ ባይሰለፍ፣ እናንተ የታክሲ ፀሐይ ቢጣ አይመለከታችሁም። የተፈለጋችሁበት ቦታ የ2020 ፊያት ነው ያላችሁ። ፊያት እንደገና በታክሲ ስድስት ጊዜ ያሸነፈ በሰባተኛው ቤት፣ ground plus one ቤት አዲስ አበባ ውስጥ በጣም ብዙ ክፍሎች አሉ። Ground plus one ቤት ኤምባሲ ሊሆን የሚችል፣ ትምህርት ቤት ሊሆን የሚችል ቤት። ከፍ ስትሉ ሰማይ ነው፣ ወዲህ ደግሞ ጎረቤት ነው፣ ወዲህ ጎረቤት ነው። እንደወጣችሁ ደጅ ነው። ካርታ ያለው ቤት አዲስ አበባ ውስጥ። እንደገና ደግሞ በተከታታይ አራት ጊዜ ያሸነፈ ደግሞ ቻይና መሄድ ይችላል፣ ዱባይ መሄድ ይችላል። አራት ጊዜ በተከታታይ ያሸነፈ ሰው ጉዞ ጎ፣ ጉዞ ጎ የትኬት መላ ነው። ትኬት በቃ office አትሄዱ፣ ticket office አትሄዱም። የትኛውም ዓለም ለመሄድ ስትፈልጉ ኢትዮጵያ ውስጥ ሆናችሁ ስትፈልጉ በየትኛውም አቢሲኒያ ባንክ ሄዳችሁ ትቆርጣላችሁ፣ ትቆርጣላችሁ። በቃ ቤታችሁ መጣ ማለት ነው። ቢሮ አውሮፕላን በራችሁ ላይ የሚጠብቃችሁ ማለት ነው። Ticket office አትሄዱም። ጠዋት ወደ ኤርፖርት ነው የምትሄዱት። ብቻ ቀደም ብላችሁ ቁረጡ እንጂ በቃ 2 ሰዓት ፍተሻ አለ። 2 ሰዓት ቀድሞ ለፍተሻ ትዘጋጃለህ። እዛ ትመጣ ሰባት ተከታታይ አራት ጊዜ ያሸነፈ ዱባይና ቻይናን ማየት ይችላል። እዚህ ከመጣችሁ ነው ታዲያ። ጉዞ ጎ የአቢሲኒያ መላ ነው። የአቢሲኒያ መላ ነው። እነ አዲሱ 60 ነጥብ አምጥተዋል። 60 ነጥብ አምጥተዋል። ይህ የነፃነት ጨዋታ ነው። እኔ ነፃነት ወርቅነህ እባላለሁ። ይህ የናሁ ቴሌቪዥን ነው። የነፃነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና፣ ፀሐይ ቢጠር ባይጠር፣ ዝናብ ቢዘንብ ባይዘንብ አይመለከታችሁም። የ2020 ፊያት፣ ፊያት ነው የምትነዱት። ምንም የሩቅ ቦታ ብትቀጠሩ መጣው ነው የምትሉት። የፈለጋችሁ ባሻችሁ ጊዜ ወደ ቤት መሄድ ይችላል። ምክንያቱም መኪና አላችኋ። የ2020 ፊያት እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት፣ ground plus one ቤት፣ ground plus one ቤት፣ ብዙ ክፍሎች ያሉት ቤት፣ የቤተሰብ ጉባኤ ያላችሁ ዘመን ሁሉ መጥቶ የሚያደርግ ቤት፣ ቤት ሊሆን ትምህርት ቤት ሊሆን የሚችል፣ ኤምባሲ ሊሆን የሚችል ቤት እዚህ ከመጣችሁ ነው። ታዲያ እንደገና ደግሞ ጉዞ ጎ፣ ቀላሉ የትኬት መላ ጉዞ ጎ፣ በየትኛውም አቢሲኒያ ባንክ ሄዳችሁ ትኬት መቁረጥ ትችላላችሁ። የ plane ትኬት መቁረጥ ትችላላችሁ። በቃ ተገላገላችሁ። ሰልፍ የለም። ወደ ኤርፖርት ነው። ጠዋት ተነስታችሁ ወደ ኤርፖርት ነው። ልክ እንደ መጥራት ማለት ነው። አውሮፕላን ይዛችሁ ኑ ብለው እንደ አውሮፕላን ውስጥ ገባችሁ ማለት ነው። ጉዞ ጎ በየትኛውም የአቢሲኒያ ባንክ ሄዳችሁ ትኬት እንድትቆርጡ ሆነ። እንደገና ጉዞጎ ደግሞ በተከታታይ አራት ጊዜ ያሸነፈ ዱባይ ወይ ቻይና ይሄዳል። ጉዞጎ። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እነ ሰለሞን፣ እስቲ ሰለሞን እነማን እንደሆናችሁ ከአንተ ጀምሮ አስታውቅ።
እሺ፣ እኔ ሰለሞን ደረጀ እባላለሁ።
ሰለሞን ደረጀ።
እሱ ፍቅሩ ወልዴ ይባላል።
እሺ።
ሚኪያስ ዘውዱ፣ ብስኩቴ ኪዳኔ።
እሺ። ብስኩቴ ኪዳኔ። ጓደኛሞች ናችሁ?
ጓደኛሞች ነን።
ምን ያህል ጊዜ የሆናችሁ ጓደኝነት?
አንድ 10 ዓመት አካባቢ ይሆናል።
10 ዓመት። የታባቱ የሰይጣን ጆሮ ይደፈን። አይታወቅም ጊዜው ሲሄድ ግን።
አዎ፣ ይሄዳል።
ጊዜው አይታወቅም። እንደዚህ ጋር ሽበት ወጣችብህ እንዴ ሲባል ነው ከብዙ ጊዜ መቆየት የሚያሰው። በምንድን ነው የምትዝናኑት? ጓደኝነታችሁ የተለየ የምታደርጉት ነገር አለ?
አዎ፣ በአብዛኛው እኛ ኳስ ነው፣ English Premier League ነው የምንከታተለው።
አንድ ቡድን ነው የምትደግፉት አራታችሁ?
No፣ የተለያየ ነው።
አንተ ማን ነው የምትደግፈው?
እኔ አርሴናል።
አንተ ለዚህ ነው እንትን ማዲያት አጥቅቶሃል አንተ። እሺ፣ እስ ፍቅሩስ?
ፍቅሩ ቼልሲ።
ፍቅሩ ቼልሲ ነው። እሺ፣ ሚኪያስስ?
ማንቸስተር።
Okay፣ ወደ አንተ ነው ማለት።
አርሴናል።
አንተ ጥቁር አያስታውቅም። መክሳት መጥቆርኛ ላይ አያስታውቅም እኮ አይናችን ካልቀላ በስተቀር። እሺ፣ እንዴት ነው ታዲያ? በጣም ያዝናናል እግር ኳስ።
አዎ፣ በጣም።
እ?
በጣም።
እግር ኳስ ከሀገር ውስጥስ?
ሀገር ውስጥ ቡና።
የቡና ነው። ጥሩ ነው። አይ ጥሩ ነው። ስቴዲየም ትገባላችሁ ግን?
በፊት ነበረ።
በፊት ነበረ። አሁን ያው ስራ አይመችም።
አይመችም።
ብዙ ጊዜ የኢትዮጵያ ፕሪሚየር ሊግ ባዘቦት ቀን ሁሉ ያጫውታሉ።
ያጫውታሉ። ሰዓቱም ደግሞ ከስራ ጋር እንትን አይልም።
የሚሄድ አይደለም።
በ9 ሰዓት ምናምን።
ለምንድን ነው? ሰው እንዲመጣባቸው አይፈልጉም። እንደዛ ነው የሚመስለዋል። ሐሙስ አሁን በጣም አስቸጋሪ ነው። እንግሊዝ ፕሪሚየር ሊግ እንኳን አንዳንዴ ከአርብ ይጀምራል እንጂ ቅዳሜና እሑድ ነው የሚካሄደው።
አርብን ቢኬድ ከስራ በኋላ ነው።
ከስራ በኋላ መብራት ሊጠፋ ይችላል።
በቀን አይኬድም።
መብራት ሊጠፋ ይችላል። እሺ ሶል፣ አንተ አግብተሃል? እንዴት ነው?
አዎ፣ አግብቻለሁ።
ምንድን ነው የምትሰራውስ?
ሴራሚክ ስራ፣ ደረጃ ስራ ምናምን ነው አዎ።
ነው የምትሰራው? በጣም አሪፍ ነው። ልጆችስ?
ልጆች ሁለት ልጆች አሉኝ። ናቲና ኤልሹ ይባላሉ። የ7 ዓመት እና የ5 ዓመት ልጆች አሉ።
ሰላም ትልልኛለህ?
እላለሁ። ናቲ፣ ኤልሹ ኬ ብሏቸዋል ነጼ።
እሺ hi፣ እንዴት ነው የሴራሚክ ስራ? አሁን በጣም እንትን ሆኗል። አንደኛ ስራ ነው። ሁሉ ነገር በሴራሚክ ሆኗል።
አዎ፣ አሪፍ ስራ።
ሰዎችም ገብቷቸዋል ደግሞ።
አዎ።
ምንድን ነው የምትመክረው አንተ ለሰዎች?
ለሰዎች ያው ስራችን በአብዛኛው ለምሳሌ እንትን አይልም፣ ዝቅ ያለ እንደ ዝቅ እንዳለ ስራ ምናምን አድርገው ይቆጥሩታል። ግን አሪፍ ስራ ነው፣ የሚያበላ ስራ ነው። ብዙዎች አሁን ስራ የሌላቸው ሰዎች ቢገቡበት ቢሰሩ ብዬ እመክራለሁ።
እንደ አማራጭ ነው፣ የስራ አማራጭ ነው።
የስራ አማራጭ ነው። ጥሩም ገቢም ይገኝበታል። ወደዛ ስራ ቢገቡ ብዬ እመክራለሁ።
ትክክል። ብዙ ስራ ይናቃል እኛ ሀገር።
ይናቃል።
አይደለ?
ችግሩ እሱ ነው።
በጣም አሳሳቢው የሆነው በዓለም ላይ በጣም የሚከበረው እና እንዴት ቀድመ ቦታ ሰጥተኸው እሱ ነው የሚያልፈው መጀመሪያ ማለት ነው። ቆሻሻ ማንሳት በጣም ከባድ ስራ ነው በዓለም ላይ። ቆሻሻ አንዳንዴ እንደው በር ያንኳኩና ምንድን ነው ቆሻሾች ናቸው። ስም እንኳን አጠራር እንኳን የለውም። ቆሻሻ የሚያነሱት አይባልም እኮ። ህዝብ የሚያገለግል ነገር ይናቃል። አይገርምህም?
በጣም በጣም መስተካከል ያለበት
ይሄ መስተካከል አለበት። በጣም መስተካከል አለበት። እንግዲህ ስለ ጓደኝነታቸው መናገር የምትፈልጉት ነገር ካለ፣ የተለየ ቀን አላችሁ የምታከብሩት?
ያው ኳስ በማየት ነው ያለው። ያው ቅዳሜና እሑድ ነው በአብዛኛው እንትን የምንለው። ሌላ ጊዜ በስራ ነው የምናሳልፈው።
ሌላ ጊዜ በስራ ነው።
በስራ ነው የምናሳልፈው። ቅዳሜና እሑድ ነው በአብዛኛው።
በአብዛኛው ብሽሽቅ አለ።
ጓደኝነታችን ያው አንዱ ሲያሸንፍ አንዱ እንትን ይላል። ያው የተወሰነ መበሻሸቅ፣ ሲሸንፍ በል ዛሬ ወተት እንጠጣ ምናምን ይባላል። እንደዚህ አይነት ነገሮች ይኖራል።
ሰና እንዲህ እንዳቃጥለኝ። እሺ፣ 25 ሰከንድ አለ ሶል፣ 25 ሰከንድ አለ። አምስት መልሶች ናቸው። የመጀመሪያው 25፣ 20፣ 15፣ 10 እና 5 እያለ ይቀጥላል ማለት ነው። ሰዎች ገንዘብ dash አይገዛም ይላሉ።
ገንዘብ፣ መኪና፣
መኪና አይገዛም ይላሉ።
ፍቅርን፣
ፍቅርን አይገዛም ይላሉ። እሺ።
ህይወትን፣
ህይወትን አይገዛም ይላሉ። ሰዎች ገንዘብ dash አይገዛም ይላሉ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሰዎች ገንዘብ dash አይገዛም ይላሉ። አንደኛው መልስ ፍቅርን ነው። ፍቅርን አይገዛም ይላሉ። ፍቅርን አይገዛም ይላሉ። ሰዎች ልክ ይሄን እያወሩ ሳንቲም ከሽ ሲል እንደዚህ ይላሉ። ሁለተኛው ሰዎች ገንዘብ ሞት አይገዛም ይላሉ። አይገርምም?
ሞት እኮ በፈጣሪ ፍቃድ ነው። አይገርምም? መግዛት አትችልም። አይገርምም? ይሄ ጥሩ ነው። ሞት መግዛት አትችልም። የፈለገ ቢሊዮን ቢኖር አትችልም። ሶስተኛው ሰዎች ወኔ፣ አቤት ወኔ ቢሸጥማ፣ ወኔ ገዝቼ ልምጣ። አንተ እኔ ላይ ሰዎች ገንዘብ dash ገንዘብ አይገርምም? 1 ሚሊዮን ብር አሁን 2 ሚሊዮን ብር ሊገዛ አይችልም ማለት እኮ ነው። እየሰራ እየሰራ ካልሆነ በስተቀር። ሰዎች ገንዘብ እድሜ አይገዛም ይላሉ። እድሜ አይገዛም ይላሉ። የኖርከውን ያክል ትንቀባረርበታለህ እንጂ ተጨማሪ እድሜ አትገዛም በገንዘብ። እሺ ፍቅርሻ እንዴት ነህ? ሁሉ ጤና ነው?
ሰላም።
ቼልሲ እንዴት ነው?
ቸልሲ ዘንድሮ አሪፍ ነው።
ጥሩ ነው። አሁን ፕሪሚየር ሊግ ሞሪኒዮ ተመልሰዋል
ቶተንሃም
አደለ? ቶትናምን ሊያሰለጥኑ ነው። ኤልፓ ጠይቋቸው ነበር የሚባል ጭምጭም ሰምተሃል?
አልሰማሁም።
እንኳን እኔ ራሴ ተው አትቀልድ። ፍቅሩ ስራ እንዴት ነው?
ስራ ቆንጆ ነው።
ምንድን ነው የምትሰራው አንተስ?
እኔ የልብስ ባለሙያ ነኝ።
ልብስ
ሙሉ ልብስ።
እንዴት ነው? ምን ችግር አለው? ኮሌታው ተዛነፈ። አሁን ልብስ ቤቶች ዘመናዊ እየሆኑ ነው። ሰዎችም አንዳንድ ቦታ ሲጠሩ ሱፍ መልበስ እንትን አሉ የተለያየ ሆኗል። የውጭ ፊልሞችን በማየት እንደነሱ ማድረግ ጀምረዋል አይደለ? ከውስጥ ሰደርያም ይደረጋል፣ ምንም በባዶም ይደረጋል። ጥሩ እየሆነ ነው።
ጥሩ ነው።
አንድ ሙሉ ሱፍ ስንት ነው የሚሰፋው?
ያው እንደ ስራውና እንደ ጊዜው፣ ለምሳሌ አስቸኳይ ከሆነ
አስቸኳይ ከሆነ ይለያል ዋጋው፣ ይጨምራል።
ይጨምራል።
ቀስ ብሎ የሚሆን ከሆነስ?
የተወሰነ ቅናሽ ይኖረዋል። እንደ ቤቱ ደግሞ ይለያያል።
አንድ ሱፍ ምን ያህል ጊዜ ይፈጃል ተሰርቶ እስኪያልቅ?
15 ቀን ምናምን።
15 ቀን።
አዎ፣ እንትንም ከተፈጠነ እሱ ላይ ብቻ ከተሰራ በሳምንትም ይሰራል።
ይሰራል። ሙሉ የሰርግ ምናምን ትይዛላችሁ?
አዎ፣ በትእዛዝ።
ሰዎች በሚፈልጉት በትእዛዝ በሚፈልጉት። ምንድን ነው የሚባለው የአንተ ድርጅት?
የኔ አሁን እስከ ቅርብ ጊዜ አምባሳደር ነበር የምሰራው። አሁን ግን ግለሰብ ጋር ነው የምሰራው።
አምባሳደር ነበር። በግለሰብ ነው የምትሰራው። ስለዚህ የት አካባቢ ነው መስሪያ ቤት ስራው ቦታስ?
ወደ ሳሪስ አካባቢ።
ወደ ሳሪስ አካባቢ ነው። ሳሪስ ሙሉ ሱፍ እንዴት ነው? ይደፍራሉ?
ይደፍራሉ።
ይደፍራሉ።
ምንም የነጋዴ ሰፈር ስለሆነ።
የነጋዴ ሰፈር ነው። ስለዚህ ቀብድ መቀበል ካለ ሱፍ ትለብሳለህ፣ ኮትም ቢሆን ማለት ነው። አግብተሃል?
አዎ፣ አግብቻለሁ።
ልጆችስ?
አለኝ።
ጎሽ፣ ሰላም ትልልኛለህ?
እሺ።
ሰላም።
ብያለሁ።
በቃ ልጆች ደስ ይላቸዋል። በቴሌቪዥን የሆነ ሰው አይውላ ሲላቸው ደስ ይላቸዋል። እሺ 25 ሰከንድ አለ ፍቅሩ፣ 25 ሰከንድ አለ። ሰዎች dash በላኝ ይላሉ።
ቢምቢ፣
ቢምቢ፣
ቁንጫ፣
ቁንጫ፣
ቅማል፣
ቅማል፣ ቢምቢ፣ ቁንጫ፣ ቅማል፣ ቢምቢ፣ ቁንጫ፣ ቅማል፣ ቢምቢ፣ ቁንጫ፣ ቅማል። እሺ ሰዎች dash በላኝ ይላሉ። አንደኛው ትኋን፣ ትኋን ዋናውን ረሳሁ። ትኋን፣ አንጀቴን አንጀቴን የበላኝ። ሶስተኛው ጉንዳን በላኝ። አራተኛው ቢንቢ፣ ቢንቢ ተገኝታለች። ቢንቢ። አምስተኛው ቀጣፊ፣ ቀጣፊ በላኝ ይላሉ። ሚኪያስ እንዴት ነህ?
እግዚአብሔር
አንድ ሰፈር ናችሁ ሳሪስ?
ጦር ኃይሎች።
አንተ ጦር ኃይሎች።
የስራ ቦታ ነው እንጂ የሰፈራችን ጦር ኃይሎች።
ኧረ የስራ ቦታ ነው። ሚኪያስ ስራ እንዴት ነው?
ስራ አሪፍ።
ምንድን ነው የምትሰራው?
አሁን ያው ፊልም ላይ ነው ያለሁት። ወደ ፊልም ስራ አጫጭር የቲዩብ ፊልሞች።
ፊልም ትሰራለህ? ትወና ነው?
አዎ።
ኧረ ዩቲዩብ account አለ?
ዩቲዩብ አለን።
አላችሁ?
አለን። አዎ።
አዎ። ስንት ሆናችሁ ነው?
ያው በቡድን ነው የምንሰራው።
Okay። ምን ያህል እንትን ትሰራላችሁ?
አጫጭር ፊልሞች ናቸው።
በቃ Prank ምናምን ትሰራላችሁ?
Prank ም አለው። አዎ። አዎ።
Okay። ትንሽ ያስቸግራል። እኛ ሀገር prank መስራት ከባድ ነው።
ከባድ። ይከብዳል።
Prank አደርጋለሁ ብለህ 10,000 ብር ሰጠው ማን ይመልስልሃል? እግዚአብሔር ይስጥ። አይ ለቀረጻ ነው። አይ አንተ አትሄድም። በጣም ገጠመኝ አለ እንዲህ በ prank እንትን?
አይ እስካሁን የለኝም።
እና የዩቲዩቡ ጥሩ ነው ገቢው?
ገና ነው እንግዲህ፣ ያው እስካሁን እኔ የተሳተፍኩባቸው አንድ አራት ስራዎች ላይ የሰራሁት። ከዚህ በኋላም አሉ የሚወጡ። ገና ነው።
አሁን የ prank በመስራት ብዙ ጊዜ ከዛኛው ከማይታወቀው እሷ ጋር መጋፈጥ አስቸጋሪ ነው።
በጣም።
ራስ አሁን ንጋክሶች አሉ፣ ራሳቸው prank የሚሰሩ አሉ። አይተህ እንደሆነ ያኛው ሰውዬው ላይ፣ ተዋናዩ ላይ የሚደረገው ነገር ነው ሌላው ሰው ላይ የሚወስደው reaction ነው comic ነገር የሚፈጥረው።
የሚፈጥረው።
አንተ ሌላው ሰው ላይ መፍጠ አሁን አበሻ ላይ ውሃ በደፋ
አይሰማም።
እንዴ፣ ሸሚዙ እኮ ሌላ ስንት ጉዳይ አለው። እንትና ጋር ገብቼ የቤቱን ጉዳይ አስጨርሼ እንትና ጋር ገብቼ እንትና ሸዋ ስታደርግበት አስበው። ከዛ በኋላ prank ትለው እንዴት አሳደው እንዴት እንደሚያደርግ ማለት ነው። እነሱ ዘመናዊ ሀገርም ስለሆነ ወዲያው ይደርቃል ወይም ሌላ ሊሰጡ ይችላሉ። ችግር የለውም።
ከባድ።
ያ ሰውዬ ዋጋው ብቻ ከፍተኛ ነው ማለት ነው። ዓለም ነው የሚያየው ምናምን። ስለዚህ ወደ ትወና ወደ ተዋናዩ መሆን ይሻላል ብዬ አስባለሁ።
ወደዛ።
ተዋናዩ ላይ መቀለድ፣ ተዋናዩ የሆነ ነገር ሲሆን ያ ሰው የሚያደርገው reaction ነው። በጣም ሊያዝን ይችላል፣ ወይ ደግሞ በጣም ሊስቅ ይችላል፣ ወይ ደግሞ weird የሆነ ነገር ያለ ይሄ prank ተደርጋል ስትለው ኦ ሊል ይችላል። እንደሱ ይሻላል እንጂ በዛኛው ሰው ላይ መዳፈር አይቻልም። እሺ ሚኪስ፣ ትዳር ምናምንስ?
ወፍ የለም።
ገና ነው።
ገና።
ወፍ የለም፣ ኧረ ወፍ የለም። ያው ከዩቲዩብ በኋላ ከመጡ ነው። እሺ አሪፍ ነው። 25 ሰከንድ። በንግድ ውስጥ dash ይኖራል።
ኪሳራ፣
ኪሳራ፣
ስኬት፣
ስኬት፣
ማጣት፣
ማጣት፣
ፈተና፣
ፈተና፣ አ አ አ አ አ አ
ስራ።
ስራ። እሺ መጥፎ አይደለም። በንግድ ውስጥ dash ይኖራል። አንደኛው ሰው፣ ዋናው ሰው ነው። አይገርምም? በምድር ላይ ንግድ የሚነግደው ሰው ብቻ ነው። አንድም እንስሳ የሚነግደው ነገር የለም። ገንዘብ የፈጠረው ሰው ብቻ ነው። ፍራንክ ያለው እና የጦጣ ፍራንክ፣ ጦጣ ፍራንክ አላት። ሌላ በንግድ ውስጥ dash ምልክት ውድድር። በንግድ ውስጥ ውድድር ያስፈልጋል። ትርፍ አለ፣ ከዛ ኪሳራ አለ። ኪሳራ ካልክ ትርፍ ብትል አሪፍ ነበረ። ብስኩቴ እንዴት ነህ?
ደህና ነኝ።
ይሄ ትክክለኛ የመታወቂያ ስም ነው?
አይደለም።
አይደለም፣ የሰፈር ነው። ለምንድን ነው ብስኩቴ የተባለው?
በጣም ጣፍጥ ነበር ልጅ እያለሁ።
ተይ እንጂ። አዎ። በአንደበት?
ኧረ በሁሉም።
እና አሁን ከፍ እያልክ ስሙ አለ?
አለ።
ጣፋጭነቱስ?
እንደዛው ነው።
እንደዛው ነው። አይ በጣም አሪፍ ነው። ምንድን ነው የምትሰሪው ብስኩቴ?
እኔ በስልክ ነው፣ maintenance ነው የምሰራው።
ምን ላይ ታተኩሪያለሽ?
ፍሪጅ፣ washing machine።
ፍሪጅ፣ washing machine። በብዛት የሚበላሸው ምንድን ነው እኛ ሀገር?
የቡና መፍጫና የሽንኩርት።
የቡና መፍጫና የሽንኩርት መፍጫ ለምንድን ነው?
ዝም ብሎ አያውቁትም። ዝም ብሎ ነው።
ማሽኑን ሆኖ ዘነዘና ይጠቀማል። የአርሰናል ደጋፊ ነሽ። ምን ያህል ጊዜ ደገፍሽ አርሰናል?
ኧረ ረጅም
ዋንጫ ሲበላ ታስታውሳለህ?
አይቼ አላውቅም።
አይተህ አታውቅም። እሺ፣ ምን ጤፍ ታስታውሳላችሁ?
ሰርገኛ።
ሰርገኛ። ምን?
ጥቁር ጤፍ።
ጥቁር ጤፍ፣ ጥቁር ጤፍ፣ ጥቁር ጤፍ። ምን ጤፍ ታስታውሳላችሁ? ምን ጤፍ ታስታውሳላችሁ? ሰርገኛ፣ ጥቁር ጤፍ፣ ሰርገኛ። ኦ፣ ጥቁር ጤፍ፣ ሰርገኛ። ምን ጤፍ ታስታውሳላችሁ? አንደኛው ማኛ፣ ማኛ ጤፍ፣ ማኛ ስሙ ነጭ ጤፍ፣ ማኛና ነጭ ጤፍ እነዚህ ዋናዎቹ ናቸው። እህል ቤት ስትሄድ ያውቃል ሰውየው ማን እንደሚገዛ። ገና እንዲህ ስትል ቁጭ አድርግ ትባላለህ፣ የማገዛ ከሆነ ማለት ነው። ግን ከመኪና ምናምን ወደ ስመጣ እንዴት እንደሚያደርጉት ራሱ እንዲያደርጓት አለ። አየር ላይ ምንም እኮ እንዲህ አይልም ጤፍ ሲያከብር እዩት። ሶስተኛው ጥቁር ጤፍ ብለሻል። ጥቁር ጤፍ፣ ጥቁር ጤፍ፣ ጥቁር ጤፍ። አራተኛው ሰርገኛ ጤፍ። ይሄ ጥቁርንም ነጭም ቅልቅል ነው። ሰርገኛ፣ ሰርገኛ።
ብያለሁ።
ሰርገኛ ብለሻል። ሰርገኛ እኮ ሰርገኛ ታዲያ ሰርገኛ ጤፍ አግኝተነዋል። አምስተኛው ሰው ጤፉ ነው። ሰው ጤፉ፣ ሰው ጤፉ አገላለጹ ነው። አገላለጹ ነው። ማኛ ነጭ፣ ጥቁር፣ ሰርገኛ ሰው። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣለ ዝነኛ፣ በጣም ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ብር እንደገና በተከታታይ ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና በ2020 የተመረተ ፊያት እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት ይኖረዋል። Ground plus one ቤት አዲስ አበባ ውስጥ ካርታ ያለው ምኑም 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 የተጠናቀቀ ሁሉ ነገር ያለቀለት ብዙ ክፍሎች አሉት። የቤተሰብ ጉባኤ ሊዘጋጅበት የሚችል ቤት፣ ኤምባሲ ሊሆን የሚችል፣ ትምህርት ቤት ሊሆን የሚችል ቤት ground plus one ቤት ይኖራቸዋል አዲስ አበባ ውስጥ። እንደገና በተከታታይ አራት ጊዜ ያሸነፈ ጉዞ ጎ የአቢሲኒያ የትኬት መላ የአየር ትኬት በየትኛውም የአቢሲኒያ ባንክ ሄዳችሁ ትቆርጣላችሁ። ከዛ ወደ ticket office አይደለም ወደ ኤርፖርት ነው የምትሄዱት። ይሄንን አቃደር ጉዞ ጎ በቅርብ ቀን ደግሞ ስልካችሁ ላይ download ታደርጋላችሁ። ጉዞ ጎ ከየትኛውም ዓለም ሆናችሁ መቁረጥ ትችላላችሁ በራሳችሁ ፍላጎት። የቱ ጋር ነው ጥግ ላይ መሀል ላይ መርጣችሁ እዚህ ጋር እቀመጣለሁ ብላችሁ ቆርጣችሁ ነው የምትመጡት። ይሄ የኢትዮጵያውያኖች ጭንቅላት ያመረተው ነው። የሚገርማችሁ ኢትዮጵያ ለመጀመሪያ ጊዜ ጭንቅላቷን አቀረበች ለዓለም። በቃ ቸበቸበ ቀና ይቸበቸባል። ብዙ ነገር አለ። ይሄ አሪፍ መላ ነው። ይሄን በቅርብ ቀን ስልካችሁ ላይ download ታደርጋላችሁ። ጉዞ ጎ አራት ጊዜ በተከታታይ እያሸነፈ ዱባይን ወይ ቻይናን ያያል። ወይ ዱባይ ወይ ቻይናን ያያል። ሶስት ጊዜ በተከታታይ ስታሸንፉ በአራተኛው ሻንጣ ይዛችሁ ነው። ለማንኛውም እነ አዲሱ 60 ነጥብ አምጥተው ነበረ። እነ ሰለሞን ምን ቢያመጡ ጥሩ ነው? 65። አምስት ይናቃል፣ አምስት ይናቃል። አምስትን አክብረው አሁን እና አዲሱ 5 ቁጥርን አክብረው አምስትን እየሳሉ አንዴ በግዕዝ አንዴ በጣም ነው የምናመሰግነው። Thank you በጣም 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 ነው የምናመሰግነው። Thank you በጣም በጣም በጣም። Congra, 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 congra። ይህ የናሁ ቴሌቪዥን ነው። የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ተወዳጅ ዝነኛ በጣም ታዋቂ ስቃችሁ ሚሊዮነር ትሆናለች። በየዙሩ 25 ብር እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው መኪና እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት እንደገና በተከታታይ አራት ጊዜ ያሸነፈ ዱባይ ወይ ባንኮክን ይጎበኛል። ቻይናን ባንኮክ ረብሻ እኮ ነው ደግሞ ባንኮክ። እንዴ ምን ልታደርጉ ነው የምትሄዱት ባንኮክ? ቻይናን ወይ ዱባይን ይጎበኛል። በተከታታይ አራት ጊዜ ያሸነፈ ጉዞ ጎ የትኬት መላ አየር ትኬት ጠቅላላ በየትኛውም ከ300 በላይ ቅርንጫፍ አለው የአቢሲኒያ ባንክ። እዛ ትቆርጣላችሁ። በቃ ትሄዳችሁ ትኬት ወረፋ አትይዙም። Ticket office አትሄዱም። ባንክ ተዘጋ አልተዘጋ ደንታ የላችሁ። በቃ ትሄዳላችሁ፣ ትኬት ትቆርጣላችሁ። በዛ በባንክ ነው ጉዞ ጎ። ስልካችሁ ላይ ደግሞ download ካደረጋችሁ ስልካችሁ በየትኛውም ዓለም ሆናችሁ መጠቀም ትችላላችሁ። መርጣችሁ መቀመጫ ሹፌሩ ጎን ማድረግ አይቻልም። እሺ ሶል፣ 10 ሰከንድ ነው የሚሰጥ። ሶስት መልሶች ናቸው ያሉት። እስቲ ሶስቱ ትርፍ የሌላቸው ነገሮች ናቸው።
ፍቅር፣ ህይወት፣
ፍቅር፣ ህይወት። አዎ፣ ሶስቱ ትርፍ የሌላቸው ነገሮች ናቸው። አንደኛው ፍቅር፣ ጸብ ነው። ጸብ ትርፍ የለውም። ኦ ፍቅር ትርፍ የሌላቸው ነገሮች። አንተ የገባ ገባኝ። ምንም ፍቅር ስለወደድክ ትርፍ አትፈልግም። ፍቅር በቂ ነው። አይስር በ21ኛ ክፍለ ዘመን። እሺ ሁለተኛው ኩርፊያ። ለአኩራፊ ምንድን ነው የሚባለው? ምሳው እራቱ ነው። ሶስተኛው መናደድ። መናደድ ትርፍ የለውም። በቃ ከንፈርን በልተህ በልተህ ትጨርሳታለህ። አለቀ። ጊዜ ደግሞ መጥፎ ነው፣ ያሳልፈውና ትፋጠጣለህ ከሰውየው ጋር። እሺ ፍቅሩ፣ የመልሶቹ ውጤት ተመሳሳይ ነው። እሺ dash ይደፈርሳል።
ወንዝ ይደፈርሳል።
ወንዝ ይደፈርሳል።
ጠላ
ጠላ
ይደፈርሳል።
ጠላ ይደፈርሳል። ኦ እሺ dash ይደፈርሳል። አንደኛው አይን፣ አይን ይደፈርሳል። ሁለተኛው ጓደኝነት ይደፈርሳል። ሶስተኛው ወንዝ ይደፈርሳል፣ ወንዝ ይደፈርሳል፣ ወንዝ ይደፈርሳል። ጠላም አሪፍ ነች። እሺ ሚኪያስ 10 ሰከንድ አለ። 10 ሰከንድ አለ ሚኪያስ። 10 ሰከንድ 10,000 ብር ነው የሚያስገኘው። 60 አጠቃላይ ነጥቡ የአራታችሁ ሲደምር 60 ነጥብ ነው። ከዛ ውስጥ 45 ነጥብ ካመጣችሁ 10,000 ብር አለን ለአምስት፣ ለማን ነው ለአራት። እሺ percent ፈርቋን ይዤ እኮ ነው። ለሚኪያስ dash ተሸከመ ይባላል።
እቃ።
እቃ። 10 ሰከንድ እኮ በጣም ይኸውላችሁ እንግዲህ 10 ሰከንድ ይሄ ነው። ዩሴን ቦልት እኮ እየጨፈረ ነው። ወርቅ ይዞ ወርቅ በዘጠኝ ከምናምን ገብቶ ማለት ነው። እሺ dash ተሸከመ ይባላል። እቃ ጸጸት። ምን አተረፈ? ጸጸቱን ነው የተሸከመው። ሶስት ሁለተኛው ኩንታል ኩንታል ውርድ አዋረዱት። ተሸከመ ተከናነበ ይባላል። ማ ውርደቱን እችን እኔ እችን አከልኩ ይላል ሰው። እችን አከልኩ ለእሱ እችን አከልኩ እችን። እሺ ብስኩቴ 10 ሰከንድ ለብስኩቴ።
ወይ።
ብዙ ጊዜ ሰዎች dash dash dash
ይታመማሉ፣
ይታመማሉ፣ ይሰበራሉ፣ ይሞታሉ፣ ይነሳሉ።
ይሰበራሉ፣ ይሞታሉ፣ ይነሳሉ።
ብዙ ጊዜ ሰዎች ይሞታሉ፣ ይነሳሉ። አንተን አስታወስከኝ። አንድ ቀልድ አለ። አንድ ጓደኛ የነገረኝ ነው። በጣም ሰውየው በጣም comic ናቸው አለ። ወደ ትግራይ አካባቢ ነው። በጣም comic ናቸው። እና አንድ ሴትዮ ሞተች ይባልና ከመቀበሯ በፊት እዛ ይመሸለ ካርታ ይበላሉ። ሴትዮዋ ሳትቀበር ማለት ነው። ከዛ ተቀብረው ለቀብር እየሄዱ እሳቸው ሸኝተው ተመልሰዋል ወደ ሰፈር። ከዛ ሰው ሁሉ ጉድ ጉድ ይላል። ምንድን ነው? አረ ሴትዮ አልሞተችም አሉ። ተነሳች እኮ ሲል እንደገና ልታስበላኝ። Comic ነው። ብዙ ጊዜ ሰዎች ይዋደዳሉ። ለፍቅር መቼም አጨብጭብ። ብዙ ጊዜ ሰዎች ይዋደዳሉ። ሁለተኛው ይዋለዳሉ፣ ይዋለዳሉ፣ ይዋለዳሉ። ብዙ ጊዜ ሰዎች ይጣላሉ ብለሻል። አሁን በይ እስቲ። ይጣላሉ፣ ይጣላሉ። እነ ሰለሞን አጠቃላይ 10,000 ብር የሚያመጣውን ነጥብ ያመጡት ነጥብ 10 ነው። 10 ደግሞ 10,000 ብር ኧረ ኧረ ነው የሚለው 10,000 ብር ራሱ ኧረ አልሄድም። አሁን ወደሚቀጥለው ደግሞ 15,000 ብር ወደሚያስገኘውም አልፈዋል። 15,000 ብር ወደሚያስገኘው እንላለን። 15,000 ብር ለማግኘት እነ አንድ ሰው የነሱ ሰው እዚህ ጋር የሚታየውን picture ያይና ስሙን ይፈልጉ ይላቸዋል። በዙሪያው ያለውን ነገር ተናግሮ ስራውን መፈለግ፣ ከዛ እነሱ ስሙን ይጠራሉ ማለት ነው። ስሙን ይጠራሉ። ይህ የናሁ ቴሌቪዥን የነጻነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። እሺ አሁን እነ ሰለሞን ነገሮችን ያያሉ። ሰለሞን ነገሮችን ታያለ፣ እዛ ጋር የሚመጡት ታያለ። ስማቸውን አጠራም። የዛ ስም ባለቤት የሰራውን ስራ ነው የምጠራው። እሺ እንጀምር እንጀምር።
ቀልደኛ ነው በብዛት ብዙ ቀልዶች በሱ እንትና እንዲህ ይባላል ይባላል።
ከበቦ ገዳ። ከበቦ ገዳ።
አይደለም፣ ሌላ በሬዲዮ በምናምን ብዙ ጊዜ እንትን ይባላል። አባባሎችን ይናገራል።
አባባል።
ታገል ሰይፉ።
አይደለም፣ ሌላ ሞክር ሞክር።
ሞክሩ።
ደረጀ።
ደረጀ።
አይደለም አይደለም።
ደረጀ።
ሀብቴ።
እንደ ብዕር ስም ነገር ነው።
እንደ ብር ስም።
አንዱ አለም።
አይደለም።
አቤ ጉበኛ። አቤ ጉበኛ ማለት ቀልደኛ አይደለም። ያልወለድም መጽሐፍ ደራሲ ነው አቤ ጉበኛ። የብዕር ስም መስሎ ነው አንተ። እሺ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። አቤ ጉበኛ፣ አልወለድም እና ብዙ ሌሎች ስራዎች በጣም ታዋቂ መጽሐፍ። እሺ እንቀጥል።
አታውቀውም? ሲሳይ ንጉሱ፣ የሰመመን መጽሐፍ ደራሲ ሲሳይ ንጉሱ። ሰመመንን መቼም ብዙ ሰው አንብቧል። ሰመመን በዩኒቨርሲቲ ፍቅር ዙሪያ የሰራ ሲሳይ ንጉሱ የቅናት ዛር የሚል መጽሐፍ አለው። ሌሎች መጽሐፎች አሉት። እሺ እንቀጥል። ብርሃኑ ዘሪሁን፣ ብርሃኑ ዘሪሁን የታንጉት ሚስጥር የሚባል ደራሲ፣ ማዕበሉ ዋዜማ ባሉ ማባቸ ማዕበሉ ማግስት የሚል በጣም ትልቅ ሶስት ባለ ሶስትዮሽ መጽሐፍ አለው። እሺ ሳቁ ሳቁ፣ እናንተ ሳቁ ሳቁ፣ እኛ እየለፋን ነው። እሺ እሺ እንቀጥል።
እሺ፣ ይሄ ጭፈራ ነው። ጭፈራ ነው። ኳስ ምናምን ነገር ስታሸንፍ የምትጨፍረው።
የምን?
የምጨፍረው።
ዋንጫውን ይዘህ ምን እያልክ ነው የምትጨፍረው?
አያሆ።
አይደለም።
እሺ ዳሪፈ።
የእርግብ የእርግብ አሞራ የእርግብ አሞራ።
ብራቮ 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 ብራቮ! ነይ እርግብ ነይ እርግብ ነይ እርግብ ነይ እርግብ በሏ፣ ነይ እርግብ ነይ እርግብ አሞራ ነይ እርግብ አሞራ ነይ እርግብ ነይ እርግብ ነይ እርግብ አሞራ ነይ እርግብ አሞራ ትልና እርግብዬ እርግቧ ለማዳ ወረደች ጸበሉ ሜዳ።
ሰርግ ነው። ትቆማለህ። ያው ሙሽሮቹ የቆሙት የቆሙት ምን ያደርጋሉ?
ብፌ። ያያሉ።
ሰርገኛውን ምን ይላሉ?
ሰላምታ ይሰጣሉ።
ምን ይላሉ? ምን ይላሉ?
አይሎጋ።
ሙሽሪትን ሲወስዷት
አናስገባም ሰርግ።
አናስገባም ሰርገኛ። ሊመታችሁ ነው እኮ። ምን ይላሉ ሙሽሪትን? አናስገባም ሰርገኛ። እሺ እንቀጥል።
የድሮ ሰው ነው። ፍቅር እስከ መቃብር ላይ ያው በእሱ ስራ ይታወቃል።
አዲስ አለማየሁ።
አይደለም።
በዛብህ።
አይደለም።
ጉዱ ካሳ።
ጉዱ ካሳ።
አዎ፣ ግን ስሙን ጠርቷል። መጽሐፉን ስም ጠርቷል። አዎ፣ መጽሐፉን መጥራት የለብህም። ፍቅር እስከ መቃብር እነዚህ ናቸው መጽሐፉ ላይ የሚታወቁት። ዋናው ጉዱ ካሳ ነው። እሺ፣ character ነው፣ በጣም ተወዳጅ ነው ምናምን ብትለው አሪፍ ነበር። እሺ፣ መጥፎ አይደለም፣ መጥፎ አይደለም። እሺ እንቀጥል። ታውቂያቸው? ታዋቂ ሰው ናቸው።
ናቸው።
አዎ።
ስራ ዘርፋቸው ከበደ።
ኧረ ተይ እንጂ።
ስፖርተኛ።
ስፖርተኛ።
ዞራ።
በቃ ዞራዬ፣ አንተ ደግሞ ዞራ እየገላገልከን ዞራዬ። ዋሚ ቢራቱ፣ ዋሚ ቢራቱ በጣም አበበ ቢቂላ በጣም የሚያደንቃቸው ሯጭ ናቸው። ዋሚ ቢራቱ አንደኛ ዋሚ ቢራቱ ነው ይላል አበበ ቢቂላ። እሺ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ።
አባባ ተስፋዬ በብዛት
መዋዕለ ሕፃናት።
እሺ።
አባባ ተስፋዬ።
ተረት ተረት።
ተረት።
የተረት አባት።
አይ አይ አይ፣ ተረት።
አባባ ተስፋዬ በቴሌቪዥን
ተረት ብላ
የህፃናት ክፍለ ጊዜ።
ምን ያቀርቡልናል?
ተረት ተረት።
እና እንደዛ አትልም እንዴ?
አልኩ።
ተመልሷል እኮ። በቃ ሂጂ ከእነሱ ጋር ጨረሰ፣ አለቀ። ይህ የናሁ ቴሌቪዥን የነፃነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣ ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር በየዙሩ 25,000 ብር፣ እንደገና በታክሲ ስድስት ጊዜ ያሸነፈ በሰባተኛው መኪና የ2020 ፊያት ነው የምትነዱት። እዚህ ከመጣችሁ ነው ታዲያ የ2020 ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና ትወስዳላችሁ። ፊያት የ2020 እንደገና በታክሲ ስድስት ጊዜ ያሸነፈ በሰባተኛው ቤት ground plus one ቤት፣ እንደገና ጉዞ ጎ የትኬት መላ የአየር ትኬት በኢትዮጵያ ውስጥ ሆናችሁ በየትኛውም የአቢሲኒያ ባንክ ሄዳችሁ ትኬቱ መቁረጥ ትችላላችሁ። በቀላል Ticket office አትሄዱም። ቀጥታ ወደ ኤርፖርት ነው የምትሄዱት። ጉዞጎ በተከታታይ አራት ጊዜ ያሸነፈ አለ ጉዞጎ። አራት ጊዜ ያሸነፉ ወይ ዱባይን ወይ ቻይናን ያያሉ። በጉዞጎ የትኬት መላ በሁሉም የአቢሲኒያ ባንክ ሄዳችሁ ቀልጠፍ ባለ ነገር ከፍላችሁ ወደ ፈለጋችሁበት ዓለም በቅርብ ጊዜ በስልክ ጉዞጎ download ታደርጋላችሁ። እዛው ስልካችሁ ላይ ትቆርጣላችሁ። እነ ሰለሞን ያመጡት ነጥብ 30 ነው። 15,000 ብር ማግኘት በ30 አይቻልም። ስለማይቻል ነው። አይቻልም፣ አይቻልም፣ አይቻልም። 45 ነጥብ ማምጣት አለባቸው። አጠቃላይ 60 ነጥብ ነው ያለው። 45 ነጥብ ማምጣት ነበረባቸው። 45 ነጥብ ማምጣት ነበረባቸው። ይህ የናሁ ቴሌቪዥን የነፃነት ጨዋታ ነው። እርስዎ የሚሞክሩት በናሁ ቴሌቪዥን ብቻ። ሁላችሁም ትመጣላችሁ።